ቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የጉባኤው ተሳታፊዎች፣ የጋሞ ጎፋ ሀገረ ስብከት ጽሕፈት ቤት የ2014 ዓ.ም አጭር የስራ አፈጻጸም ሪፖርት። ለስብከተ ወንጌል አገልግሎት መጠናከር ትኩረት ሰጥተው ለሁለንተናዊ ሐዋርያዊ ተልእኮ በትጋት በሚፋጠኑትና ለቤተ ክርስቲያን ጠቃሚ የሆኑ የልማት ስራዎችን በማስፋፋት ረገድ በሁሉም ዘንድ አድናቆትን ባተረፉት ብፁዕ አቡነ ኤልያስ ሊቀ ጳጳስ ዘጋሞ ጎፋ የሚመራው ሀገረ ስብከታችን በ2014 በጀት ዓመት በዓይን የሚታዩ በእጅ የሚዳሰሱ አበይት ተግባራትን አከናውኗል። ዋና ዋናዎቹም እንደሚከተለው እናቀርባለን። ብፁዕነታቸው በየወረዳዎችና በታላላቅ ገዳማት በአድባራትና በገጠር አብያተ ክርስቲያናት እየተዘዋወሩ ለካህናትና ምዕመናን ልጆቻቸው ትምህርተ ወንጌል ሰጥተዋል። አባታዊ ቡራኬም አስተላልፈዋል። የልማት ስራዎችን ጎብኝተዋል። ብፁዕነታቸው ባቀረቡላቸው ጥሪ መሰረት ብፁዕ አቡነ ዲዮስቆሮስ የማይጨው ሀገረ ስብከት ሊቀ ጳጳስ በ2014 ዓ.ም በዓለ ጥምቀት ላይ በአርባ ምንጭ ከተማ ተገኝተው ከከተራ እስከ ቃና ዘገሊላ ድረስ የሀገሩን ከፍተኛ ሙቀት በመታገስ ታላቅ የሆነ ሐዋርያዊ አገልግሎት አበርክተዋል። መላው ካህናትና ምዕመናንም በብፁዕነታቸው ጣዕመ ስብከት ሐሴትን ተጎናጽፈዋል። በተመሳሳይ ሁኔታ ብፁዕነታቸው አንደኛ ብፁዕ አቡነ ማቴዎስን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ ናትናኤልን የምዕራብ ሸዋ የምስራቅ ወለጋና ሆሮ ጉዱሩ አህጉረ ስብከት ሊቀ ጳጳስ ለሐዋርያዊ አገልግሎት በመጋበዝ በአርባ ምንጭ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ካቴድራል በተዘጋጀው ታላቅ መንፈሳዊ ጉባኤ ላይ ተገኝተው ከግንቦት 26 እስከ 28 2014 ዓ.ም ባሉት ቀናት ከቡራኬ ጋር የተጣመረ ትምህርተ ወንጌል እንዲሰጡ አድርገዋል። በብፁዓን አባቶች ትምህርትና ቡራኬ የተደሰቱ ካህናትና ምዕመናን በረከታችሁ አይለየን ወደፊትም በማለት አድናቆታቸውን በመግለጽ ልባዊ ምስጋና አቅርበዋል። በበጀት ዓመቱ 11 አዳዲስ አብያተ ክርስቲያናት ተሰርተዋል። ብፁዕነታቸው በአርባ ምንጭ ደብረ ጽዮን ቅድስት ማርያም ገዳም በሚገኘው ጽርሐ ተዋሕዶ ካህናት ማሰልጠኛ ለ4 ወራት ያህል እንደ አንድ መምህር ሆነው የትምህርተ ሃይማኖትና ምስጢራተ ቤተ ክርስቲያን ኮርስ ሰጥተዋል። ከየካቲት እስከ ግንቦት 2014 ዓ.ም የሰለጠኑ ተማሪዎችንም ከብፁዕ አቡነ ማቴዎስና ከብፁዕ አቡነ ናትናኤል ጋር በመሆን ግንቦት 27 ቀን 2014 ዓ.ም መርቀዋል። በበጀት ዓመቱ ለግብረ ዲቁና ቅስና የሚያበቃቸውን መንፈሳዊ ትምህርት ተምረው ፈተናውን ላለፉ ለ49 ዲያቆናት ማዕረገ ቅስና፣ ለ598 ተማሪዎች ማዕረገ ዲቁና ሰጥተዋል። በሀገረ ስብከታችን ጽሕፈት ቤት አስተባባሪነት በአምስት ወረዳ ቤተ ክህነት ስር ለሚገኙ 65 የአድባራት አስተዳዳሪዎችና የሰበካ ጉባኤ አባላት መልካም አስተዳደር ለቤተ ክርስቲያን ያለው ጠቀሜታ በሚል ርዕስ ስልጠና ተሰጥቷል። በዚሁ በጀት ዓመት በቁጥር 6500 ምዕመናን የሰበካ ጉባኤ አባላት ሆነው ተመዝግቧል። የአባልነት አስተዋጽኦና የአስራት በኩራት ክፍያም ካለፈው ዓመት በተሻለ መልኩ ለመሰብሰብ ተችሏል። ነዋሪነታቸው በአዲስ አበባ ከተማ የሆኑ አቶ አሰፋ ገዛኸኝ የተባሉ በጎ አድራጊ በአሌ ወረዳ የዱጉሎ ቅድስት ማርያም ቤተ ክርስቲያንን በብር 3 ሚሊዮን፣ በተመሳሳይ ሁኔታ አቶ አበበ ድንቁ የተባሉ በጎ አድራጊ በወንኬ ወረዳ የደንብሌ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያንን በብር 10 ሚሊዮን ወጪ አሳንጸው አስረክበዋል። በከምባ ወረዳ ከበጎ አድራጊ በተገኘ 400,000 አዲስ የአብነት ትምህርት ቤት ተሰርቷል። በቀድሞ መንበረ ጵጵስና ግቢ እየተሰራ ያለው G+4 ዘመናዊ ትምህርት ቤትም 80% ያህሉ የግንባታ ስራው ተጠናቆ ለ2015 የትምህርት ዘመን ከ9ኛ እስከ 12ኛ ክፍል ያለውን ትምህርት ለመጀመር ቅድመ እውቅና ጠይቆ በመጠባበቅ ላይ ይገኛል። የአርባ ምንጭ ከተማ ክቡር አቶ ማርቆስ ከንቲባ ከከተማው ካቢኔዎች ጋር ትምህርት ቤቱን ጎብኝተው ለትምህርት ቤቱ ግንባታ ስራ ይውል ዘንድ ከከንቲባው ጽሕፈት ቤት ገቢ ብር 500,000 ሰጥተዋል። ለ21 ወላድ ሕፃናት በነፃ የትምህርት ዕድል እንዲያገኙ ተደርጓል። በበጀት ዓመቱ 15 አበይት የትምህርተ ወንጌል ጉባኤያት የተካሄዱ ሲሆን ከመናፍቃን 4049፣ ከኢአማንያን 4100፣ ከምር 8166 ሰዎች ተጠምቀው የቤተ ክርስቲያናችን አባላት ሆነዋል።
ለገዳማት መርጃ፣ ለትምህርት ቤቶች፣ ለካህናት ማሰልጠኛ፣ ለተዘጉ አብያተ ክርስቲያናት ማስከፈቻ ከጠቅላይ ቤተ ክህነት በባንክ በኩል ወደ ሀገረ ስብከታችን የተላለፈው በጀት በአግባቡ በስራ ላይ እንዲውል የተደረገ ሲሆን፣ በተጨማሪ በገዳማት መምሪያ አስተባባሪነት ለገዳማት መደጎሚያ የተላከ ብር 10,000 ለቦረዳ ገዳመ ዮርዳኖስ አንድነት ገዳም ተሰጥቷል። ለአርባ ምንጭ ደብረ ኃይል ቅዱስ ገብርኤል ውስጣዊ የቅርስ መጠበቂያ የሚሆን የብረት ካዝና ተገዝቶ በስራ ላይ ውሏል። በሰሜኑ የሀገራችን ክፍል በጦርነት ምክንያት ለተፈናቀሉ ወገኖቻችን ከሀገረ ስብከታችን ከመንበረ ጵጵስናው አድባራትና ገዳማት ሰራተኞች የተለገሰው የአንድ ወር ግማሽ ደሞዝና ከምዕመናን በእርዳታ የተሰበሰበው ብር 700,000 በተፈናቀሉ ወገኖች ስም በተከፈተ የባንክ ሂሳብ ቁጥር ገቢ ተደርጓል። ለ9 አዳዲስ አብያተ ክርስቲያናት መስሪያ፣ ለ9 የመካነ መቃብር አገልግሎት፣ ለ11 የስብከተ ወንጌል ማዕከላት መስሪያ፣ ለ15 የልማት ስራ ማከናወኛ ማረጋገጫ ካርታ ለመረከብ ተችሏል። በማኅበረ ቅዱሳን አርባ ምንጭ ማዕከል አማካኝነት ለ45 መምህራነ ንስሐ በተለያዩ ቋንቋ ለሚያስተምሩ 65 ሰባካነ ወንጌል ስልጠና የተሰጠ ሲሆን፣ በወረዳ ማዕከላት ደረጃ ለ6 ዙር የግንዛቤ ማስጨበጫ ጉባኤ ተደርጓል። ለምእመናንም የግንዛቤ ማስጨበጫ ትምህርት ተሰጥቷል። ከመናፍቃንና ከኢአማንያን ተመልሰው ለተጠመቁ ምእመናን መገልገያ የሚሆኑ 2 አብያተ ክርስቲያናት ተሰርተዋል። የገጠሙ ችግሮችን በተመለከተ በተለይ በሚያዝያ ወር 2014 ዓ.ም በኮንሶ ዞን በደራሼ ልዩ ወረዳ በሰገን ከተማና ዙሪያው በተከሰተው የጸጥታ ችግር መነሻ በቁጥር 10 አብያተ ክርስቲያናት ሙሉ በሙሉ የተዘጉ ሲሆን፣ በሌላ መልኩ ደግሞ በጎፋ ዞን አንደኛ በሳውላ ከተማ፣ ሁለተኛ በቡልቂ ከተማ፣ ሶስተኛ በባስኬቶ ልዩ ወረዳ ላስካ ከተማ የሚኖሩ አንዳንድ ግለሰቦች በቡድን ተደራጅተው ሀገረ ስብከት ካልተቋቋመልን በሚል ሽፋን ሁከትና ብጥብጥ በመፍጠር የፐርሰንት ገንዘብ እንዳይከፈልና የዘመኑ ቅጽ በአግባቡ እንዳይሞላ፣ የሊቀ ጳጳሱ ስም በማንኛውም የጸሎት ጊዜ እንዳይጠራ፣ በሀገረ ስብከቱ ጽሕፈት ቤት አማካኝነት የተመደቡ አገልጋይ ካህናትና አስተዳዳሪዎች፣ የወረዳ ቤተ ክህነት ሰራተኞች አካባቢውን ለቀው እንዲወጡ ከማድረጋቸውም በላይ ከቃለ ዓዋዲው ደንብ ውጪ በግላቸው ካርኔ አሳትመው ከየአጥቢያ አብያተ ክርስቲያናት ገንዘብ እየሰበሰቡ ለሕገወጥ እንቅስቃሴያቸው ማስፈጸሚያ እያዋሉት ይገኛሉ። በየጊዜው ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሲመጡ በጽሑፍና በቃል የሚሰጣቸውን አስተዳደራዊ መመሪያም ተቀብለው ተግባራዊ ለማድረግ ፈቃደኞች አይደሉም። በመሰረቱ የቤተ ክርስቲያናችን መተዳደሪያ ደንብ አክብሮና ለመዋቅራዊ አደረጃጀቱ የሚያስፈልጉትን መስፈርቶች አሟልቶ ለጥያቄው ምላሽ የሚሰጥበትን አቅጣጫ ማመቻቸት ሲገባ የፐርሰንት ገንዘብ አለመክፈልና ቅጽ አለመሙላት፣ የሊቀ ጳጳስን በጸሎት ወቅት አለመጥራት፣ ከነባሩ ሀገረ ስብከት ሆነ ከጠቅላይ ቤተ ክህነት የሚተላለፈውን የሥራ መመሪያ አለመቀበል የተጻራሪዎች የአፍራሽነት ተልእኮ እንጂ ከቅድስት ቤተ ክርስቲያን ልጆች የሚጠበቅ ተግባር ስላልሆነ ይህ የተዛባ አስተሳሰብና የተጻራሪነት መንፈስ ተመሳሳይ የመዋቅር ጥያቄ ወደሚያነሱ ወገኖች እንዳይተላለፍ በበላይ መስሪያ ቤታችን በኩል እንደተለመደው አስተዳደራዊ እርምት እንዲሰጥበት እያሳሰብን ሪፖርታችንን እናጠቃልላለን።